ቢኒያም ከባድ ችግር እንዳይፈጥር ካለኝ ስጋት የተነሳ ነው።
እንደውም አትመጣም።
አትመጣም?
አዋክበህና አካልበህ ልጄን ከወጥመድ ውስጥ ከተትካት።
እኔን ማግባቷ ነው ወጥመድ?
እንክት
ወደድክም ጠላህም
እምዩ የእኔ ሚስት ናት።
አንቺም ተረጂኝ።
መክሊት ወደ አዲስ አበባ አትሄድም ያልከው እንደምረዳ።
ምን ነው ደህና አይደላችሁም እንዴ?
ከማን ጋር?
ከማን ጋር ልበለ መሳይ?
ከምዩ ጋር ነው።
ምን አገኘሽ?
አትደውልብኝ፣ እኔ ራሴ እደውልልሃለሁ።
ሃሎ።
ሄሎ።
ሃሎ።
ሃሎ፣
አሁን ይሰማል?
አሁን ይሰማል።
ይሄ ወጣው።
ቅድምማ ተጫጫህን እኮ።
አዎ፣ የነበርኩበት ቦታ ነው መሰለኝ ትንሽ ዝቅ ያለ ስለነበር መደማመጥ አልቻልንም። ሰላም ነው?
ሰላም ነው፣ ሰላም ነው። አቶ ንጉሱ እኮ አደራ ብሎኝ።
አደራ ብሎኝ ነበር ማለት?
አስቸኳይ ጉዳይ ገጥሞኝ ወደ ቁንዳሊት ሊሄድ ነው ብሎ ውብርስት የምትባል ልጅ ሊያገናኝህ ቀጠሮ ይዞ ነበር አይደል?
አዎ፣ ከቆላ የምትመጣው ኃይለኛ ገጣሚ ናት ያለ ልጅ ትሆን እንዴ? ማን ነበር ስሟን ሲል የሰማሁት?
ውብርስት።
አዎ፣ ውብርስት፣ ውብርስት።
መታለች እና ከአንተ ጋር እንዳገናኘ አደራ ብሎኝ ነበረ። ጊዜ ስለሌለው አደራ አደራ ብሎ አስሬ ነው ያስጠነቀቀኝ።
በጣም አሪፍ። ታዲያ እንዴት ነው የምንገናኘው? የት ብዬ ነው የምመጣው?
ማታ የምታመሹበት ቤት መምጣት ያቅተሃል?
የቱን አረቄ ቤት? ኧረ አይጠፋኝም። አሁኑኑ መጣሁ።
ልጅቷ ካረፈችበት ቤት ይዣት ልወጣ ነው።
አሁኑኑ መጣሁ።
እሺ፣ እሺ። እንዴ መጣሽ? በይ ነይ፣ ነይ።
ሄሎ፣
አሎ፣
የት ነህ?
የት እሆናለሁ? ቅመም ጋር ነኛ።
እየመጣሁ ነው።
ቆየሽሳ? ምን ነው? ምን ገጠመሽ?
ምን ገጠመሽ? አረ ምንም አልገጠመኝም፣ እየመጣሁ ነው።
ታች ካለው የድሮ መናኸሪያ ደርሶ መምጣት ይህን ያህል ያቆያል እንዴ?
ታች መናኸሪያ?
አህያ ገበያ ካለው ከድሮ መናኸሪያ አይደለም እንዴ ልጅቷን ይወስዳት የነበረው መኪና ይጠብቃት የነበረው?
አህያ ገበያ ካለው መናኸሪያ መኪናው እንደሚጠብቃት አንተ መጀመሪያ ካወቅ ለምን አልነገርከኝም?
አንቺ ጅል፣ ብነግርሽ ምን ይጠቅምሻል?
እግር ለእግር እየተከታተልኩ የት ወሰደቻት፣ የት ሄደች፣ አየችኝ አላየችኝ እያልኩኝ በየጥጋ ጥጉ ከምዳክር እዛው መኪናው ይጠብቃታል የተባለው ቦታ ሄጄ አላገኛትም ነበር።
ልጅቷን ቤት ድረስ መጥቶ ይወስዳት የነበረውን መኪና እዚህ አትምጣ፣ እታች ካለው አህያ ገበያ ካለው የድሮ መናኸሪያ ጠብቀኝ ብላ ሾፌሩን በአንቺ ስትደውልላት አንቺ አታውቂም ነበር?
አልሰማሁም።
እሱ ነዋ ችግሩ። እኔማ እዚህ ድረስ አትምጣ ብላኛለች ብሎ ሾፌሩ ሲነግረኝ አንቺም የምታውቂ እኮ መስሎኝ ነው። ስትቆይማ ያች መናጤ አግኝታሽ እንደው የሆነ ነገር ተፈጥሮ ይሆን ብዬ ሰግቼ ነበር። በይ ነይ።
ሾፌሩ ደውሎ ሲነግረኝ ነው ያልከው?
አዎ።
የሚወስዳትን ባለመኪና ታውቀዋለህ?
ይሄ አጎት ተብዬው ነው የሚያውቀው። እሱ ነው ያዘጋጀላት። ተደብቃ ትደንሳለች፣ በሰው ስብሰባ ትወልዳለች።
ግመል ሰርቆ አጎንብሶ ልትለኝ ነው?
ለማንኛውም ነይ ቶሎ፣ ለእንጀራ ንግድሽ የሚሆነውን ወጪ ቁጭ ብለን እንሰራለን። ፈጥነሽ ነይ።
እሺ፣ ሰላም ነው?
ሰላም ነው።
ምን ነው?
ምንም ገርሞኝ ነው።
ምኑ?
ይሄ ውበት።
እየቀለድክብኝ ብቻ ባልሆነ። ቶይሌት መሄድ አለብኝ። ይቅርታ፣ ቀጠን ያለ ሻይ ይዘዝልኝ።
እንዴ እሙ ምን ነው?
አይ ምንም፣ ስልክ ላወራ ወጥቼ ነው።
ቢኒ እኮ ሆቴል እየጠበቀ ነው። ልብስ አልቀየርሽም? ነይ ቀይረን እንገባ።
የበሬ ግንባር በምታክል ከተማ የምትደረገውን አይደለም የምትታሰበውን ቀድመህ አነፍንፈህ የምታውቅ ሰውዬ እኔን ምን ፍጠሪ ብለህ ነው እንዲህ የምታሰቃየኝ? አላውቅም። እንዲህ ጉድ እኮ ነው። አንድ ግቢ ናችሁ ብለህ እንደዛ አጣድፈህ መውጣት አለመውጣቷን አጣሪ ብለህ እኔን እዛ ጥደህ መነሻና መድረሻዋን በውጭ ታጠነጥናለህ። ሹፌሩንም አወቅ፣ እሷን መሳፈሯን አወቅ። ከዛስ
ምን ከዛስ አለው?
እንዴት
እንዴት እንግዲህ የሚሆነውንም አብረን እናያለን።
ተነሳህሳ? ወዴት ልትሄድ ነው?
ቅጁ ሽንቴ ይዞኝ ነው።
ሰላም ነው።
ሰላም ነኝ። ግባ ግባ የኔ ልጅ።
ቢሆነኝ አልመጣም እንዴ?
ቢሆነኝ ቢሆነኝ
ቢሆነኝ የንጉሥ ወዳጅ።
እመጣለሁ ብሎህ ነበር እንዴ?
አዎ እመጣለሁ፣ እዚህ ጠብቀኝ ብሎኝ ነበር።
አይ በቃ ጠብቀኝ ካለህማ ይመጣል፣ ጠብቀው። እሺ የኔ ልጅ ጓደኛ ሄደች። ማን ነበር ስሟ?
መክሊት? አዎ ሄደች። እሷ እንኳን ትንሽ መቆየት ፈልጋ ነበረ። ባንቺዬ ነች እንድትሄድ ያሳመነቻት።
ለምን?
ያው ባለፈው ትንሽ ችግር ተፈጥሮ አልነበር?
የምን ችግር?
መክሊት ጠፍታ አልነበረ? በዛ ተጨናንቃ መሰለኝ።
እኔማ አንድ ግቢ ሆኜ መጥፋቷን መች አወቅኩ ብለህ ነው? መላሽ መጣ። ምን ነው ቆየህሳ?
ስልክ ይዤ
ነው አታውቀውም እንዴ?
አላውቀውም፣
እንዲያው እዚህም ተያይታችሁ አታውቁም?
እኔ እዚህ ስመጣ አይቻቸው አላውቅም።
አላየኋቸውም።
ይቅርታ፣ ያው ለአክብሮት ብዬ እኮ ነው።
እምዩን አግኝተሻት ታውቂያለሽ?
እየቀለድክብኝ ነው።
አግኝተሻት ታውቂያለሽ የሚለው በምንኛ ነው ቀልድ የሚሆነው?
ግቢ መጥቼ እንደማላውቅ ታውቃለህ።
እምዩን እኮ ለማግኘት ግቢ መምጣት አይጠበቅብሽ። አንድ ክፍል ናችሁ፣ አንድ dorm ናችሁ። እንደ መክሊትም ባይሆን ጓደኛሽ ነች አይደል?
Grade ኤ ከተበላሸ በኋላ class ም dorm ም ገብቼ እንደማላውቅ እያወቅህ የት ብዬ ነው እምዩን የማገኛት? እንኳን እምዩ ራሴንም ካጣው ቆይቻለሁ። ይልቅ አሁን ለምንድን ነበር የፈለግከኝ? ደጋግሞ ቡና መጠጣቱን አሁንም አልተውክም።
ቆንጆ ቡና ነው፣ የሚጣፍጥ ቡና። በዛ ላይ አንቺ ፊቴ ተቀምጠሽ
ኦሆ ዛሬ ምን ሆነሃል?
አውቀሽ ነው አይደል እንደዚህ ምር ብለሽ የመጣሽ?
ትላንት የምታውቀኝ ኑኑሽ ነኝ። ይልቅ ለምንድን ነበር የፈለግከኝ? መቼም
አቅም አሳጣሽኝ እኮ።
ለምኑ ነው አቅም ያጣኸው?
ካላገኘሁሽ ብዬ ላማክርሽ የነበረው ጉዳይ ሌላ፣ አሁን ደግሞ የማስበው
ኦሆ ቶሎ አናግረኝና ልሂድ። ቀጠሮ አለኝ።
ቀጠሮ አለኝ።
አዎ አለኝ።
እሺ ቶሎ ግን ምንጨርስ አይመስለኝም። የሆነ ቦታ ምሳ እየበላን እናውራ።
አልበላም። የትም መሄድ አልፈልግም። እዚሁ አውራኝ።
Grade ሽ ይስተካከላል።
ምን
Grade ሽ ይስተካከላል።
አስተላልፈከው አይደል እንዴ? እንዴት አድርገህ ነው የምታስተካክለው?
ተይው፣ እሱ የኔ ስራ ነው። እንኳን የኔን ኮርስ አይደለም ሌሎች የተበላሹብሽን ኮርሶች ማስተካከል እችላለሁ።
ምንድን ነው ከኔ የፈለግከው?
ምሳ እየበላን እናውራ።
ምሳውን ተወውና ከኔ ምንድን ነው የፈለግከው?
ስለምዩ ላወራሽ ነው የፈለግኩሽ።
ስለምዩ ምን?
እሱን ምሳ እየበላን።
ከንጉሱ ጋር የት ነው የምትተዋወቁት?
ቤተሰብ ነን።
ቤተሰብ?
አዎ፣ የአባቴ የአጎቱ የልጅ ልጅ ነው አሉ።
እኔም አሁን የዝምድናችን መልኩ የተገለጠልኝ። ቆላ ያሉ ዘመዶቼ እንደ ህይወቴ ግራ እንደገባው ሲያዩ ጊዜ ቢጠቅምሽ ከሰው ጋር ቢያገናኝሽ ብሎ ነው ተሱ ያስተዋወቁ እንጂማ ተቀደም አላውቀውም። እንዲሁ ደውሎ አደራ ስላሉት ነው መሰል። አሁን ደውሎ እንዲሁ በፍጥነት ድረሽ ብሎ አካለበኝ። እንደ እርባና ያለው ሰው ይሆን እንደው ይሄ እንዳገኘው ይዘውኝ መሄዱት ሰውዬ
ማ እኔም እኮ አላውቀውም።
አላውቀውም ሲሉ
ማለት አንድ ቀን ሁለት ቀን ነው ማታ የተገናኘ ነው። ግን ከአንቺ ጋር እዚህ በፊት አንተዋወቅም?
እንተዋወቃለን እንዴ?
አንድ ቀን አብረን አላመሸንም እንዴ?
ጭራሽ ማምሸት
Hello፣
ይቅርታ ከደረስኩ ትንሽ ቆየት አልኩ።
ይዣት እየመጣሁ ነው።
እሺ ጥሩ። ንጉሱ የሚቀመጥባትን ክፍል ታውቃለህ አይደለ?
ደርሰናል ደርሰናል።
በቃ በቃ እሺ ናዛ።
እሺ እሺ።
ቆየንበት እንዴ?
ቆየው ከደረስኩ እኮ ነው የሚለው። ቶሎ ቶሎ እንሂድ እኔና አንቺ።
ይሁን እንግዲህ ደርሰናል።
እምዩ ምንድን ነው የሆነችው?
ምንድን ነው የሆነችው? ማለት ምን ሆነች?
ይኸውልሽ ኑንሽ፣ ዛሬ የተገናኘነው ከዛሬ በፊት የምንገናኘው አይነት መገናኘት አይደለም። በጣም ታስፈልጊኛለሽ። እርዳታሽን እፈልጋለሁ። በደንብ አብጠርጥረሽ ታውቂኛለሽ፣ እኔም አውቅሻለሁ። 3 4 የተበላሹብሽ ኮርሶች አሉ። በዚህም በዛም ብዬ እንዲስተካከልልሽ አደርጋለሁ። ተስተካከለልሽ ማለት ደግሞ ዘንድሮ ትመረቂያለሽ ማለት ነው።
መቼም ይሄ ሁሉ ዝርዝር ወደ ተውነው ህይወት እንመለስ ለማለት አይደለም አይደል?
እንመለስም አንመለስም አንበል፣ እሱን ሁኔታዎች ወስኑ።
ሁኔታዎች ይወስኑት።
እንዲህ አትቆጪ። አዎ አለ አይደል? በቃ ደግሞ እኮ ዛሬ እንዴት እንዳማረብሽ።
አንተ የምታውቃት ኑኑሽ ሞታለች። በጭራሽ እንዳታስባት።
እሺ እሺ፣ ሁለተኛ አልቀበጣጠርም።
Deal።
Deal።
ያች ቡቡ የዋ የምትላትን ሁሉ እምን እንደ መጽሐፍ ቅዱስ ቃል የምትናገረውን ቃል አክብራና ፈርታ አንተን ብቻ ትክክል አድርጋ ራሷን አሳልፋ የሰጠች ኑኑሽ የለችም፣ የለችም። እሺ።
የጉድ ቀን ነው ዛሬ። እውነትም ተለውጠሻል።
ክፉ ግንኙነቶች፣ ክፉ ንግግሮች፣ ክፉ ማስመሰሎች በደንብ አድርገው ሰርተውኛል።
ምንም አልሽ ምንም፣ እኔም ለአንቺ አስፈልግሻለሁ፣ አንቺም ለእኔ ታስፈልግኛለሽ።
ምንድን ነው ከኔ የፈለግከው?
ስለምዩ ማወቅ
ስለምዩ ምን?
ሁሉንም።
ሁሉንም ማለት?
አትደብቅኝም አይደል?
አልደብቅህም።
በጣም ጥሩ። እምዩም ማግባት እፈልጋለሁ። ምን ነው
ትትትናል
እንቺ ሶፍት?
ምንድን ነበር ያልከኝ? እምዩን ማግባት ፈልጋለሁ።
አዎ።
አንተ
እንዴት አንተ እስቲ
ቆይ ግንኙነት ነበራችሁ ማለት የፍቅር ምናምን ከኔ በፊት ወይም ከኔ በኋላ ምናልባትም ደግሞ ከኔ ጋር እያለ?
ከኔ ጋር እያለህ?
ምን ነው ተሳሳትኩ? ለአንተና ለቢጤዎች የፍቅር ግንኙነት ማለት ምን ማለት እንደሆነ እየተዋወቀ ይልቅ እሱን ተወውና ወደ ነጥቡ እንምጣ። ስለምዩ ምን ማወቅ እንደምትፈልግ በደንብ አስብና ንገረኝ። አገባህም አላገባህም እሱ አይመለከተኝም። የምትፈልገውን ለማሳካት ማድረግ ያለብኝን አደርጋለሁ። አንተም የተበላሸ ግሬዶቼን አንድ በአንድ ታስተካክላለህ።
Deal።
Deal።
እንኳን ደስ ያለሽ። መክሊቴ ወደዚህ እየመጣች ነው አሉ አይደለ?
አዎ፣ አጎቴ ነው መኪናውን ያገኘላት እና እሱ ነው የነገረኝ።
ስለዚህ ያ ሁሉ መጨናነቅ፣ faint እስከ መድረስ መረባበሽ ብን ብሎ ጠፋ አይደለ?
የመክሊቴን ስልክ እኮ እየሞከርኩ መንገድ ላይ ናት መሰለኝ፣ ስልኩ አይሰራም።
ኔትወርክ ይሆናል ወይ ደግሞ ቻርጅ አላደረገችውም ይሆናል።
ተጨነቅሽ አይደል?
እንዲህ መጨነቅ ብቻ፣ ነፍሴ በአፌ ልትወጣ እኮ ነው የደረሰችው።
አይዞሽ፣ ዋና የእሷ ደህና መሆን ነው። ያው የቢኒ ጭንቀት ይገባሻል። ቶሎ እዚህ መድረስ ስላለባት ነው።
በቃ በቃ፣ ያለፈው አልፏል። ኤልሲ እላይ ውሰጃትና refresh ታደርግ። ሞሮኮ፣ massage፣ sauna በፈለግሽው ዘና ማለት ትችያለሽ። እኔ ነኝ ተጨንቄ ያስጨነቅኩሽ። እ? ትጨርስና sweet home ትረፍ። በቃ በኋላ እናወራለን። ቤትሽ enjoy, okay።
የፈለግሽውን መርጠሽ ትጠቀሚያለሽ። እንሂድ።
ይሄ ሁሉ ለእኔ ነው?
ገና ምን አይተሽ? ቢኒ እኮ እንደዚህ ነው። በይኔ ትንሽ እንሂድ።
ኧረ
ምን ነው?
በጠዋት እንዴ? ማለቴ ገና በቀኑ አረቄ?
አንተ ደግሞ አይ ላረቄ ደግሞ ምን ቀንና ማታ ያስፈልገዋል? ካለልህና ከሞላልህ ማንደቅደቅ ነው እንጂ አይደለም እንዴ መላሽ?
ቆይም አታምታችኝ። ለእንጀራ ንግድሽ ሂሳብ እያወጣሁ ነው።
የከተማችን ባለሀብት ነው። ከሀብቱ ይልቅ ልቡ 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 እንዴት ሩሩህ መሰለ! ለሁሉ ሰው ልቡ ቅን ነው። እንደው ብሉልኝ ጠጡልኝ ነው።
ምንድን ነው የሚሰሩት?
ንግድ ነው። እርሻ እያሳረሰ ይነግዳል። እህልም እየሰበሰበ ይነግዳል። ደግሞ የሆነ የሆነ ነገርም እየተጫረተ ይነግዳል። እዚህም መጫረት ነው፣ እዚያም መጫረት ነው። ገንዘቡ እየገባ ሞላው አይል፣ እሱ እንደው እየዘገነ ሲሰጠው ጎደልኩ አይል። አይ መላሽ፣ ይኸው ይኸው አሁን እንኳን እንዲህ የሚሞነጫጭረው ለእኔ የእንጀራ ማከፋፈል ንግድ መጀመር አለብሽ ብሎ ሱቅ ሊከፍትልኝ እኮ ነው።
እንደዚህማ ከሆነ በጣም ደግ ሰው ናቸው ማለት ነው።
ሁለተኛ አንቱ እንዳትል። ቅድም እንዴት እንዳፈጠጠብህ አላየህ? መላሽ፣ እሱ ማለት እኮ
ወሬሽን ትተሽ እንደው ምን አለ እሱ ስር ተወትፈሽ ይህን አረቄ ያለ ከልካይ ትገለብጫለሽ እንዴ አንቺ?
መላሽ ጠጣሁ እንጂ መቼ ገለበጥ። አይ መላሽ።
መገልበጥ ማለት ይሄ ነው።
አንተ እንዲህ ስትገለበጥ እያየህ እንደው ዝም ትላለህ?
መላሽ እሱ ምን አደረገ? እሱ ለራሱ ማነው ውስጥ ይግባ፣ ከማ ጋር ይላተም፣ ከማ ጋር ይጋጭ፣ ምን እንደሆነ የማያውቅ ልጅ ምን አድርግ ትለዋለህ? እንደው ኧረ ተው መላሽ ተው።
የታውቀሽው ነው ይሄ ሁሉ ማብራሪያ?
አይ መላሽ
ዋንዛ በልታ ብሳና መረቀች አለ።
ያበላትን ትታ ያላበላትን አሞገሰች እያልከኝ ነው? አይ አንተ ነገር እንደው አሁን አንተን ትቼ እሱን አሞካሸው መላሽ። ኧረ እንደው ተው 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 መላሽ ተው።
አንተ እሷን ታውቃታለህ?
ኦ መላሽ፣ ኧረ እንግዳ ነው። እንዲሁ ለጊዜው እንግዳ መሆኑን ካወክ ይበቃል። ሌላውን የኔ እናንተ ለብቻችን እናወራለን። እየጠጣ ኧረ ደገምገም አድርገው ጠጣ። መላሽ ወደፊት በደንብ ትተዋወቃላችሁ። ኧረ ጉድ ነው ዛሬ።
ሃሎ ሃሎ እሙ ሃሎ
አንተ ማነህ? የኔ ልጅ ተነስ ተነስ፣ ውጣና አናግራት።
ሃሎ
ሂድ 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 ሂድ፣ ውጣ ተነስ።
ሃሎ ወይ እሙ
መላሽ ጠጣ።
ሃሎ ሃሎ፣
ወዬ ወዬ፣
ምንድን ነው ደውለሽ ጠፋሽ?
ቅድም ኔትወርኩ ነው። አሁን ግን ከቢኒያም ጋር ነበርኩኝ። አሁን እኮ ከሱ ወጥቼ ነው የምደውልልህ።
ከቢኒያም የመክሊት ወንድም ማለትሽ ነው?
አዎ አዎ። ምን ነው
አይ ምንም፣ ነገሮች ገርሞኝ ነው።
ከቢኒያም ጋር መገናኘቴን የገረመህ?
ከኔና ከአንቺ ጋር መክሊት እዚህ መምጣቷን አውቃል አይደል?
ታዲያስ ግቢ መጥቶ መክሊትን ካልወለዳችሁ ብሎ ስንት ትርምስ ፈጥሮ አይደል እንዴ? አሁን እየመጣች መሆኑን ሲያውቅ ትንሽ መለስ ያለው። ይልቅ አንተ እንዴት ነህ?
የመጀመሪያ interview ን ለማድረግ ሰው እየጠበቅኩ ነው። አዎ ቆላ ከሚባል አካባቢ ነው የምትመጣ ብሎኝ እሷን እየጠበቅኩ ነው። ኃይለኛ ገጣሚ ናት አሉ። ንጉሱ ስለ እሷ የማለዳ ግጥም ችሎታ አውርቶ አይጠግብም። ቆይ ቆይ እሙ አንዴ እደውልልሻለሁ።
ጓሮ ውስጥ መስለኝ እኮ ዘው ብዬ ልገባ ነው።
አዎ ስልክ ላወራ ወጥቼ ነው።
ንጉሱ ያለች ሴት እች ነች።
እሺ ጤና ይስጥልኝ። መሳይ እባላለሁ።
ውብርስት ውብርስት።
ማን አልሽ? ውብርስት።
እዚህ ምንድን ነው የምትሰሩት?
እንዴ ከቴ ሰክረሽ ባልሆነ።
ልቅልቅልቅልቅልቅ ማለት ካልቀረ እንደዚህ ነው። ደሞች ማን ነኝ?
ውብርስት።
አንቺ
አንተ